ሰው መነሻውን አይረሳም። ስለዚህ መነሻዬ ነህና ልረሳህ አልችልም።
ታላቅ ወንድማችን ኢትዮጵያዊ ፀሐዬ ዮሐንስም ብሌኔ ብሎ የዘፈንላት ብሌን እስካሁን ድረስ ያላት integrity እና self confidence እንደውም ጨዋነቷ የአስተዳደግ ውጤቷን የሚያሳይ ነው።
የሙያ አባቴ፣ መንደርደሪያዬ፣ የሁሉ ነገር አሁን
ፈረንሳይ ለጋሲዮን ላይ ዘር አይታወቅም። እኛ ሰፈር፣ እኛ ጎረቤቶቻችን አናውቅም።
የትምህርት ቤት
ሰፈሬ ፈረንሳይ ለጋሲዮን፣ የፈረንሳይ ለጋሲዮን ልጆች የምወዳችሁ።
በጣም ነው የማመሰግነው። ዛሬ በጣም ደስ ብሎኛል። አሁን የምገኘው በፓሪስ ፈረንሳይ የኢትዮጵያ ኤምባሲ አምባሳደር ማህሌት የምሳ ግብዣ ባደረገችልን ቦታ ነው። በዚህ ቦታ የኢትዮጵያ community ዎችን አገኘው። ከዛም መካከል እጅግ በጣም የምንወዳትና የምናደንቃት ብሌን ጌታቸውን አግኝቻለሁ። ብሌን ጌታቸው፣ አርቲስት ብሌን ጌታቸው አብሮ አደጋችንና ፈረንሳይ ለጋሲዮን ፈረንሳይ ኤምባሲ ግቢ ውስጥ ትኖር የነበረ ነው። አምባሳደር ሬኒ እዛ ፈረንሳይ ኤምባሲ በሚጋብዙን በአሁኑ ሰዓት ብሌን በተጫወተችበትና በቦረቀችበት በኩል እያለፍን ነው ማለት ነው። በጣም ደስ ይለኛል። በጣም ደስ አለኝ ብሌንን በማግኘቴ።
እኔ በእውነቱ እግዚአብሔርን ራሴን ታዘብኩ። ይህን ያህል የማስታወስ ችሎታ ተስኖኛል እንዴ ብዬ ነው ያልኩት። ምክንያቱም እያንዳንዷን ነገር ከኤምባሲ አንስቶ፣ ከልጅነቴ ታሪክ አንስቶ፣ አቶ በቀለ ጋር ወስዶ ቲያትር እንዳስመዘገበኝ ሁሉ በቄ እጅግ በጣም የምወደው የሙያ አባቴ፣ መንደርደሪያዬ፣ የሁሉ ነገር አሁን ለደረስኩበት የሙያ እገዛ ያደረገልኝ መቼም የማረሳው ሰው ነው። ረስቼህም አይደለም በቅዬ፣ ሰላም ሳልልህም የቆየሁት፣ የማልደውልልህም ረስቼህ ሳይሆን እኔ እንደው የምታስታውሰኝ ስላልመሰለኝ፣ አንዳንድ ደግሞ በህይወት ውጣ ውረዶች ምክንያት መንገዶች እየተራራቁ እየተሸሸ ስለመጣ ነው እንጂ ሁሌም ነው የማስታውስህ። ሰው መነሻውን አይረሳም። ስለዚህ መነሻዬ ነህና ልረሳህ አልችልም። እጅግ በጣም ደስ ብሎኛል። የፈረንሳይ ለጋሲዮን ልጅ ስላገኘሁት እጅግ በጣም ደስ ብሎኛል። በጣም የሚገርመው ደግሞ የፈረንሳይ ለጋሲዮን ማሊያቸው እጄ ገብቷል። ዛሬ ሁለት ማሊያ ነው እጄ ገባው። ከትንሽ ደቂቃ በፊት አቶ ተፈራ የሚባል የፈረንሳይ ልጅ እንዴት የፈረንሳይ ለጋሲዮን ማሊያ የለሽም ብሎ ይቺን አረንጓዴ፣ ቢጫ፣ ቀይ ያላትን የእነሱ ማስታወሻ ይሁንልኝ ብሎ ዛሬ ልኮልኝ በሰው ደርሶ የነበረ ተፈራንም እጅግ በጣም አድርጌ አመሰግናለሁ። እንደገና ሲብስ ደግሞ በጣም የምኮራበት፣ የምወደው፣ በምንም ነገር የማልደራደርበት ሰፈሬ ፈረንሳይ ለጋሲዮን፣ የፈረንሳይ ለጋሲዮን ልጆች የምወዳችሁ፣ የኬላ ልጆች፣ የማዞሪያ ልጆች፣ የአቡዬ ልጆች፣ ስንቱን ጠርቼ ጨርሳለሁ። ሁላችሁንም እወዳችኋለሁኝ። ዛሬ ደግሞ ማሊያው እጄ ገብቷል። በኩራት ነው የምለብሰው። የትም ቦታ ላይ ሲሄድ ይሄንን የፈረንሳይ ለጋሲዮንን ማሊያ በኩራት ለብሼ እንደምሄድ ቃል እገባላችኋለሁኝ። ለሰጠኝም ለወንድሜ እጅግ በጣም አድርጌ አመሰግናለሁ። መሳዬ ስላገኘሁ በጣም ደስ ብሎኛል። በድጋሚ ቅድም ለተፈጠረው የማስታወስ ችግር በጣም ከይቅርታ ጋር ይቅርታ ጠይቃለሁኝ። እወድሃለሁ መሳዬ፣ እግዜር ይስጥልኝ፣ እግዚአብሔር ያክብርልኝ። ደስ ብሎኛል ዛሬ።
በጣም ደስ ይለኛል። በጣም ደስ አለኝ ብሌንን በማግኘቴ። እንደ አጋጣሚ ሆነ ባለቤቷ መዝሙር ዮሐንስ በአጋጣሚ ምክንያት አልመጣም። እሱንም እፈልገው ነበረ። አብሮ አደጋችን ነው በእውነት። ታላቅ ወንድማችን ኢትዮጵያዊ ፀሐዬ ዮሐንስም ብሌኔ ብሎ የዘፈንላት ብሌን እስካሁን ድረስ ያላት integrity እና self confidence እንደውም ጨዋነቷ የአስተዳደግ ውጤቷን የሚያሳይ ነው። በእውነት አንድ ዲያስፖራ ምን አይነት ባህሪ ሊያሳይ እንደሚችል እናውቃለን። እንኳን እንደዚህ አይነት እውቅና ኖሮ ይቅርና ብሌን የተባረክሽ ልጅ ነሽ። በእውነት ነው። በጣም ነው ደስ የሚለኝ። ከባድ ስሜት ነው የሚሰማኝ። አሁን ይሄንን እዚህ ብሌን ካገኘኋት በኋላ ለአምባሳደር ማህሌት የሰጠሁትን የፈረንሳይ ለጋሲዮን ማሊያ ለብሌንም ስጦታ አቅርቤያለሁ። የቤት ስራም ሰጥቻቸዋለሁ። ለአምባሳደር ማህሌትም ለብሌንም ከባድ አደራና የቤት ስራም ሰጥቻቸዋለሁ። እሷ በጣም ስሜት ውስጥ ገባች። የምወዳችሁ የፈረንሳይ ለጋሲዮን ልጆች፣ ያሳደጋችሁኝ አብሮ አደጎቼ፣ እህቶቼ፣ ወንድሞቼ ብላ ነው መልእክቱን ያስተላለፈችው። ትንሽ ድምፅ ሳይገባ አይቀርም። ካሜራማኑ በዚህ ውስጥ ነው ድጋሚ ያስገባኝ። ብሌን ከልጅነቷ ጀምሮ ነው የምናውቃት። መዝሙሩንም እንደዛው this life long በጣም ልጆች ናቸው፣ ግን የረዥም ዓመት እንደ ትልቅ ሰዎች ከ30 ዓመት በላይ የፍቅርና በእውነት የአብሮነት የኢትዮጵያዊነት relationship እኔ በጣም በአርቲስት ደረጃ ይሄ ለእነሱ ትምህርት ነው የሚሆነው። ቁጥብነታቸው፣ ኢትዮጵያን ወዳድነታቸው። ብሌንዬ በጣም ነው ማከብርሽ፣ በጣም ነው ደስ የሚለኝ። ሌላ አንድ credit ከዚህ ከፈረንሳይ ለጋሲዮን የእግር ኳስ ክለብ ማስተዋወቅ በስተጀርባ በግል ለብሌን አንድ እንትን ነግሬያት ነበረ። እንዴት የመጀመሪያ እውቅና እንዴት እንደምንተዋወቅ የዛሬ 30 ምናምን ዓመት ምናልባት የመጀመሪያውን village ቲያትር ወይ ደግሞ ፎረም ቲያትር ያሰለጠነን በቀለ መንገሻ የሚባል ከአዲስ አበባ ዩኒቨርሲቲ በ theatrical art graduate ያደረገ፣ አሁንም በኢትዮጵያ ቴሌቪዥን ትልቅ ደረጃ ላይ ያለ ሰው ነው። ሁል ጊዜ ነው ብሌንን የምናነሳት ሁል ጊዜ። እና እሱ ምንድነው ሰላም ቢሉኝ በጣም ደስ ይለኛል። ድሮ ያሰለጠንኳቸው፣ ድሮ ቺን የመርፌ ቀዳዳ በእኔ በኩል የሾለኩ፣ እሱ ብዙም credit የሚፈልግ አይደለም፣ ግን እንደው ሰላም ቢሉኝ ጥሩ ነበር አለ። ዛሬ ለብሌን ስነግራት ወይኔ ያስታውሰኛል ወይ፣ እኔ የሚያስታውሰኝ ስላልመሰለኝ ነው አለች። በጣም በክብር እወደዋለሁ፣ አከብረዋለሁ። ሰላምታዬን አቅርብልኝ ብላኛለች። ለበቀለ መንገሻ ሰላምታ አቀርባለሁ። ራሷንም ደውዬ አገናኛታለሁ። ብሌን ተባረኪ፣ በጣም ነው የምናመሰግንሽ። የፈረንሳይ ለጋሲዮን ልጆች አጋር ይፈልጋሉ። በከፍተኛ የማሊያ እጥረት፣ በከፍተኛ የትጥቅ እጥረት፣ በከፍተኛ የታኬታ እጥረት ነው የሚኖሩት። ምናልባት ለአምባሳደር ማህሌትም ነግሬያለሁ። እዚህ ከተማ ፓሪስ ባይሆን ተመሳሳይ ከተሞች አሉ። ልክ የክልል ከተሞች እንዳሉ እነሱን ክለቦች እህት ክለብ ወይ ወንድም ክለብ በማገናኘት እስከ አዲስ አበባ ድረስ እንዲመጡ በማድረግ ወይ እነሱን እዚህ በመጥራት የሚያደርግን እንትን አምባሳደር ማህሌትና ብሌን ተገናኝተው እንዲሰሩ ነው assignment የሰጠሁት። እግዚአብሔር ከፈቀደ ጥረት አለ። ብሌን አይኗ ውስጥ አይቼዋለሁ እንደዚህ አይነት እንትን እንዳሳየች።
በጣም የሚገርመው እኔ ያው እሱም እንደተናገረው እንደሚያስታውሰኝ ተወልጄ ያደግኩት ፈረንሳይ ኤምባሲ ግቢ ውስጥ ነው። አባቴ በአጋጣሚ እዛ ስለነበር የሚሰራው ሁላችንም ተወልደን ያደግነው ፈረንሳይ ኤምባሲ ውስጥ ነው። አጋጣሚ ሆኖ ደግሞ ከቤት ውስጥ ፈረንሳይኛ ያልተማርነው ሁለት ወይም ሶስት ልጆች ነን። ወንድሞቼ እህቶቼ በተወሰነ መልኩ አሊያንስ ገብተው ተምረዋል፣ ፈረንሳይኛ ያወራሉ። እኔ ግን ወደ ቲያትሩ አደላው መሰለኝ አሊያንስም አልሄድኩም፣ ፈረንሳይኛም አልተማርኩም። ስለዚህ ይራራቃል። አንድ ነው ብዬ አልልም፣ በጣም ይራራቃል። ምክንያቱም ቋንቋውን እኔም ሀ ብዬ የተማርኩት እዚህ ነው እንጂ ኢትዮጵያ እያለሁኝ ፈረንሳይኛ አላወራም ነበር። ለፈረንሳይ ልጆች እንግዲህ የማስተላልፈው መልእክት አቶ መሳይ ትልቅ አደራና ትልቅ ኃላፊነት ነው የጣለብኝ። ብቻዬን አይደለሁም፣ እግዚአብሔር ይመስገን አምባሳደር ማህሌትን ጨምሮልኛል። እንዲሁም በተጨማሪ እህታችንም የፈረንሳይ ልጅ ተገኝታለች። ሌሎችም አሉ እማቃቸው የፈረንሳይ ልጆች፣ እነሱን ጨምረን እግዚአብሔር ከፈቀደ፣ እግዚአብሔር ከረዳን በጣም ለምወዳችሁ፣ ለማከብራችሁ፣ ለምኮራባችሁ የሰፈሬ ልጆች በተቻለኝ አቅም ከእኔ የሚጠበቀውን ነገር፣ እኔ ማድረግ ያለብኝን ነገር ከእናንተ ጋር ተመካክረን ለማድረግ ቃል እገባለሁ። ለዚህ ሁሉ ግን እግዚአብሔር ይርዳንና የተቀበልነውን ቃል መስራች ወይም ደግሞ የቃሉ አድራጊ ያድርገን እላለሁኝ። አመሰግናለሁኝ።
ሰላም።
ሰላም፣ እንዴት?
ማን ልበል?
ምህረት እባላለሁ።
የፈረንሳይ ለጋሲዮን ልጅ ነሽ?
ፈረንሳይ ለጋሲዮን 11 ቀበሌ ወይ 11 ቀበሌ በመስጊድ አካባቢ ማለት ነው። ቀጠና 1።
ኦ፣ በነዘርፉ በጀርባ።
በጀርባ በታች በኩል ማለት ነው። ወይ።
ኦ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህን። ስላገኘው በጣም ደስ ብሎኛል።
Surprise፣ የፈረንሳይ ለጋሲዮን ልጆች ማሊያ፣ እግር ኳስ ማሊያ።
Wow፣ በጣም ነው ደስ የሚለው። ይሄ በጣም ትልቅ ስጦታ ነው። ፈረንሳይ ለጋሲዮን ማለት አንድነት ነው። ፈረንሳይ ለጋሲዮን ማለት ኢትዮጵያ ነው። ስለዚህ ይሄንን ማሊያ በማግኘቴ በጣም ነው ደስ ያለኝ። የሰፈሬ ልጆች እንግዲህ እግዚአብሔር ይረዳናል፣ ብዙ ነገር እናደርጋለን ለሀገራችን። እስካሁንም ደግሞ አንድነቷን ሁሉን ነገር ጠብቀን የምንኖር በጣም በጣም በዚህ የፈረንሳይ በኢትዮጵያ ድርድር የማያውቅ ኢትዮጵያዊ የሆነ ሕዝብ ነው።
ልጆች ነን። በፍጹም።
ስለዚህ በጣም ማሊያችን ይናገራል።
ማሊያችን ይናገራል።
አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ነን። ሁልጊዜም አንድነት ነው። ፈረንሳይ ለጋሲዮን ላይ ዘር አይታወቅም። እኛ ሰፈር፣ እኛ ጎረቤቶቻችን አናውቅም።
የት ትምህርት ቤት
ሚሽን፣ ከዛ ማርቆስ ተምሬያለሁ ወይ ማርቆስ፣ ከዛ ሚኒሊክ ነው የተማርኩ high school፣ አጼ ናኦድ እና ሚኒሊክ።
አዲስ አበባ ስትመጪ ኢሜይላችንን ቁጥራችን ስለምትወስጂ ከክለቡ ጋር ትገናኛለሽ።
እሺ።
ልጆች
ውይ በጣም ነው ደስ የሚለኝ። በጣም ነው ደስ የሚለኝ። በጣም እኔም ደስ ብሎኛል ስላገኘኋችሁ። Merci፣ በጣም አመሰግናለሁ።
በጣም ነው የምናመሰግነው። Thank you very much, man.